بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله تعالى في كتابه الكريم: فاعبد الله مخلصا له الدين، ألا لله الدين الخالص. وقال تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. وقال لنبيه عليه الصلاة والسلام: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. الله سبحانه وتعالى ይላል فاعبد الله مخلصا له الدين። አላህን ስብሓነሁ ወተዓላ ተገዛው፣ ሙኽሊሰን ለሁ ዲን ለሱ ዲኑን ጥርት እያደረግ፣ አላ ሊላሂ ዲኑ ልኻሊስ፣ አላ አዋጅን ስሙ፣ ሊላሂ ዲኑ ልኻሊስ ጥርት ያለው ዲን ምንም አይነት ሌላ አምልኮት ያልተጨመረበት ያልተደባለቀበት ዲን ለአላህ ነው ይላል አላህ ስብሓነሁ ወተዓላ። ወቃል ወማ ኡሚሩ ሰው ልጆች አልታዘዙም፣ አህለል ኪታብ አልየሁድ ወነሳራ አልታዘዙም፣ ኢላ ሊያዕቡዱላህ አላህን ስብሓነሁ ወተዓላ ሊያመልኩት ሊገዙት እንጂ፣ ኢላ ሊያዕቡዱላህ ሙኽሊሲን አላህን ስብሓነሁ ወተዓላ ጥርት አድርገው ከሽርክ ንጹህ ሆነው አላህን ስብሓነሁ ወተዓላ ብቸኛ አድርገው ሊገዙት እንጂ አልታዘዙም ይላል አላህ ስብሓነሁ ወተዓላ። ሑነፋ ወደ አላህ ስብሓነሁ ወተዓላ የተቀጣጩ ሆነው ከሽርክ ከኩፍር አጠቃላይ ከባጢል ከሆኑ ነገራቶች ወደ አላህ ያዘነበሉ ሆነው አላህን ስብሓነሁ ወተዓላ ጥርት አድርገው ሊገዙ እንጂ ለሌላ ነገር አልታዘዙም። ሑነፋ ወዩቂሙ ሰላተ ወዩእቱ ዘካ ሰላትንም ቀጥ አድርገው በታዘዙት መልኩ ሊሰግዱ እንጂ፣ ወዩእቱ ዘካ እንደውም እንደዛውም ዘካንም አላህ ስብሓነሁ ወተዓላ ግዴታ ያደረገባቸው የሆነው ልኩ ከደረሰባቸው ያን ሊሰጡ እንጂ በሌላ ነገር አልታዘዙም ይላል አላህ ስብሓነሁ ወተዓላ። ወዛሊከ ዲኑል ቀይማ ይህ ነው ያኒ ቀጥ ያለው የተስተካከለ የሆነው ዲን ይሄ ነው ይላል አላህ ስብሓነሁ ወተዓላ። ከነዚህ አያዎች እንወስዳለን ተውሂድ አላህን ስብሓነሁ ወተዓላ ብቸኛ አድርጎ ማምለክ ትልቅ የሆነ የዲን መሰረት መሆኑን እንረዳለን። የቁል ዓብዱልማሊክ እብን አሕመድ አልረምዳኒ ረሂመሁ በህይወት እንዳለ እንደሞት አላውቅም፣ ወላሁ አዕለም ይላል إخلاص الدين لله هو أصل الدين። ዲን الإسلام በእኽላስ አላህን ስብሓነሁ ወተዓላ ጥርት አድርጎ መገዛት هو أصل الدين የዲን መሰረት ነው ይላል። وقطبه الذي تدور عليه رحاه ቁጥብ ነው፣ ችንጋ ነው፣ የሚፈጨው ነገር የሚሽከረክርበት የሆነ አላህን ስብሓነሁ ወተዓላ በኢኽላስ መገዛት። وهو التوحيد እሱም ተውሂድ ነው። الذي أرسل الله به الرسل አላህ ስብሓነሁ ወተዓላ ሩሱሎችን የላከበት የሆነው ሰምተናል ቅድም። ያንዳንዱ ሩሱል ያንዳንዱ ነቢያት ሲላኩ መጀመሪያ ዳዕዋቸው በምን እንደሚጀምሩ አልፎብናል። ሁላቸውም አላህን ስብሐነ ወተዓላ ብቸኛ አድርጎ ተገዙ፣ ከአላህ ስብሐነ ወተዓላ ውጭ ያሉትን ራቁ በማለት እንደሚያስጠነቅቁ ወለቀድ በዐስና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት በሚለው ሁላቸውም እንደሚጠሩ አለዚ አርሰለ ላሁ ቢህ ሩሱል ወአንዘለ ቢህ ልኩቱብ ኩቱቦችንም አጠቃላይ አላህ ስብሐነ ወተዓላ ያወረደበት የሆነ ነው። ኢኽላሱ ዲን ሊላህ። ወኢለይህ ደዓ አልአንቢያኡ ዐለይሂም ሰላቱ ወሰላም ወደሱ ነው ረሱሎቹም ነቢያቶቹም የተጣሩበት። ወዐለይህ ጃሀዱ በሱም ነው የተጋደሉት ወይም ደግሞ ጂሃድ ያደረጉት ከኡመሞቻቸው ከህዝቦቻቸው ጂሃድ ያደረጉት በዚሁ በተውሂድ ነው። ወቢሂ አመሩ በሱም ነው ያዘዙት ህዝቦቻቸውን የተጣሩበት ነገር ይሄ ነው። ወፊህ ረገቡ በሱም ነው ያስከጀሉትም። ወስተደለ ቢቀውል ላሂ ተዓላ ፈዕቡድ ላህ ሙኽሊሰን ለሁ ዲን አላ ሊላሂ ዲኑ ልኻሊስ። ወቃል በተጨማሪም ይላል ፈሃዛ التوحيد أو فهذا التوحيد بمثابة الأساس من البنيان። ይህ ተውሂድ ብሎ ማለት እንደ ቤት መሰረት ነው ይላል። አንድ ቤት ሲሰራ መጀመሪያ መሰረት እንደሚያስፈልገው አንድ ሰው አላህን Subhanahu Wa Ta'ala ሲያመልክ መጀመሪያ መሰረት ያስፈልገዋል። አላ ወሁወ ተውሂድ፣ እሱም ተውሂድ ነው። አላህን Subhanahu Wa Ta'ala ብቸኛ አድርጎ መገዛት። واستدل بقول ابن القيم رحمه الله تعالى የኢብን አልቀይምን ንግግር ጠቀሰ። قال من أراد علو بنيانه فعليه بتوثيق الأساس وإحكامه فإن علو البنيان من على من أراد علو بنيانه የቤቱን የግንባታውን ከፍታ ከፍ ማድረግ የፈለገ የሆነ አካል فعليه بتوثيق الأساس ይላል ኢብኑ አልቀይም رحمه الله تعالى። በሱ ላይ አለበት መሰረቱን ማጠናከር አለበት። መጀመሪያ መሰረቱን በደንብ ማጠናከር አለበት። ወኢሕካሚሂ አስተካክሎ መስራት አለበት። ካልሆነ ያ ቤት ከፍ አይልም። ምን ይሆናል? መሰረቱ ካልተጠናከረ ወዲያውም አይቆዩም፣ ይፈርሳል ማለት። فعليه بتوثيق أحكام أساسه وإحكامه فإن علو بنيانه ያ ቤቱ ከፍታው የሚጠናከረው بقدر توثيق الأساس وإحكامه መሰረቱን ባጠናከረ ልክ ነው የቤቱ ግንባታው ከፍታው የሚጠናከረው ይላል። فالأعمال والدرجات بنيان ሰው ልጆች የሚሰሯቸው ስራዎችና ደረጃዎች እንደ ምሳሌ ነው የሚጠቅሰው። ያ የሚሰራቸው ግንባታዎች ምንድናቸው? ቡንያን ያ ግንባታው ቤቱ ነው። ወልአሳስ አልኢማን ይላል። መሰረት የተባለው የተፈለገበት ደግሞ ኢማን ነው፣ ተውሂድ ነው ማለት ነው። ተውሂድ ከሌለው ቤቱ ማለት የአንድ ሰው ኢማኑ ስራው ይወድማል ማለት ነው። ያለ ተውሂድ ስራ ጠቀሜታ የለው። ወለቀድ ኡሒየ ኢለይክ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين እንዳላቸው ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ አንተ መልእክት ተደርገዋል ካንተም በፊት የነበሩት ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ብታጋራ ኖሮ ليحبطن عملك ስራክ ይወድም ነበር፣ ولتكونن من الخاسرين ከነዛ ከሚከስሩትም ትሆን ነበር አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው መጀመሪያ ዒናያ ማድረግ ያለበት በመሰረቱ ነው። እሱም ተውሂድ ነው። ለተውሂድ ትልቁ ትኩረቱ ትልቁ ነገር ተውሂድ ላይ ነው ማለት ነው። ያለው ትሩፋት ብዙ ነው ለተውሂድ። ያ ትሩፋት የሚገኘው ራሱ በዚህ መልኩ መጀመሪያ ተውሂድን አጠናክሮ ሲይዝ ነው።
ብዙ ትሩፋቶች አሉት ለተውሂድ። ከነዚህም ትሩፋቶች ነቢዩ ዓለይሂ ሰላቱ ሰላም እነዛ الذين يدخلون الجنة بغير حساب ولا عذاب እነዛ ራሱ ሰበቡ ትልቁ ዋናው ነገር ተውሂድ መሆኑ መጥቷል። قال هم الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون። እነዛ ናቸው ሩቃን ከሌላ አካል ማይፈልጉት፣ مع كونه مباحا ሩቃን ከሌላ አካል መፈለጉ ሙባህ ነበር። ከመሆኑም ጋር ተውሂዳቸው ይሄን ደረጃ ደርሶ ከሌላ አካል አለመፈለጋቸው የሚወደሱበትና ለየት ያለ ቦታ የሚያገኙበት ነገር ሆኑ ማለት ነው። ወላ የክተውን እንደዛውም ማይተኮሱት፣ ይሄም ራሱ ሙባህ ከመሆኑም ጋር በአላህ ተመክተው ተውት። ወላ የተጠየሩን እንደገናም ገድም አይሉት። ወዓላ ረቢሂም የተወከሉን በጌታቸውም ላይ የሚመኩ እነዚህ ናቸው የድኹሉነ አልጀነተ ቢገይር ሒሳብን ወላ ዐዛብ። ይህ ካለው ከተውሂድ ትሩፋት አንዱ ነው። وكذلك من حديث عبادة بن الصامت رضي الله تعالى عنه قال: قال رسول الله صلى الله عليه وآله وسلم: من شهد أن لا إله إلا الله وأن محمد رسول الله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من العمل. ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይላሉ ይሄን ተውሂድ ወሄ ላ ኢላሃ ኢለላህ በምታስፈርደው መልኩ ሽሩጧን ዋጅባቷን ሩክኗን ጠብቆ በትክክል በታዘዝነው መልኩ ያስገኘ ከሆነ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የመሰከረ እንደገናም ነቢዩላህ ዒሳ ዐለይሂ ሰላም የአላህ ባሪያና መልእክተኛ መሆኑን የአላህም ንግግር መሆኑን ወከሊመቱሁ አልቃሃ ኢላ መርየም ወደ ነቢ መርየም የጣለት የሆነች ንግግር መሆኑን ኩን የምትለው መሆኑን የመሰከረ የሆነ አካል ወልጀነቱ ሐቁን ወናሩ ሐቁን ጀነትም እውነት ናት እሳትም እውነት ናት ብሎ የመሰከረ የሆነ አካል አላህ Subhanahu Wa Ta'ala ጀነትን እንደሚያስገባው ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ይነግሩናል። ይህ የተውሂድ ትሩፋት ነው። እንደገናም ከተውሂድ ካለው ትሩፋት ሐዲስ አነስ ኢብን ማሊክ ረዲየላሁ ተዓላ ዐንሁ ፊ ትርሚዚ قال: قال رسول الله صلى الله عليه وآله وسلم: قال الله تبارك وتعالى: يا ابن آدم أنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. أنተ የአደም ልጅ ሆይ አንተ ብትመጣኝ بمعنى ሞተህ ብትገናኝ ወደ እኔ ብትመጣኝ بقراب الأرض خطايا ምድርን የሚሞላ የሆነ ወደዛ የሚቃረብ የሆነ ወንጀልን ሰርተህ ወደ እኔ ብትመጣ ثم لقيتني ከዛ በኋላ ብትገናኝን ሞተህ لا تشرك بي شيئا በእኔ ምንም ሳታጋራ لأتيتك بقرابها مغفرة ምድርን ሊሞላ የሚቀርብ የሆነ መግፊራን ይዤልህ እመጣለሁ። ምንድነው ተውሂድ ያለው ከሆነ አንድ አካል መዓሉ መጨረሻው ጀነት ነው ማለት ነው። አላህ Subhanahu Wa Ta'ala በሌሎች ማዕሲያዎች إن شاء عذبه وإن شاء عفا عنه ከፈለገ አላህ Subhanahu Wa Ta'ala ይቀጣዋል፣ ከፈለገ ደግሞ ቀጥታ ጀነት ያስገባዋል። هذا عقيدة أهل السنة والجماعة። ይህ የአህለ ሱነ ወልጀማዓ አቂዳ ነው። በአህለ المعصية يعني በማዕሲያ ላይ በወደቁ ሰዎች من أهل التوحيد የሆኑት ያላቸው አቂዳ ነው ማለት ነው። ይህ የተውሂድ ትሩፋት ነው። የተውሂድ ትሩፋት ብዙ ነው። ይህ ትሩፋት የሚገኘው ራሱ ምን ሲሆን ነው? ጅምር ባሳለፍነው መሰረቱን አስተካክሎ ከሽርክ የራቀ ሆኖ በትክክል አላህ Subhanahu Wa Ta'ala የሚያመልክ ሲሆን ነው። ተውሂድ የአሁኑ ትሩፋት እንዳለ ካሳለፍ ይህን ተውሂድ ደግሞ ይህን መሰረት የሆነው ነገር የአንድ ሰው ፈላህ የሚያገኝበት የሆነው ነገር በዚች ዱንያ ላይ ትልቁ ሰበብ እንደሆነ አይተናል። ትልቁ መሳሪያ ነው አንድ አካል ዱንያም ላይ አኺራም ላይ ነጃ የሚወጣበት ነገር ለመሆኑ። كما قال الله سبحانه وتعالى من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون። ይህ አላህ Subhanahu Wa Ta'ala ለነዛ አላህን Subhanahu Wa Ta'ala በትክክል ዐመሉ ሷሊህ ሰርተው ከወንድም ከሴትም ለተገናኙት ነው። አልዐመሉ ሷሊህ ዐመሉ ሷሊህ የሚባለው ደግሞ አይኖሩም ኢላ ቢልኢኽላስ ኢላ ቢተውሂድ፣ በተውሂድ በኢኽላስ እንጂ። አንድ ሰው ስራው ለመስተካከሉ ተቀባይነት ለመኖሩ ሁለት ሸርጥ እንደሚኖር እንዳለው ብዙ ጊዜ ያልፍብናል ደርሳችን ላይ። አላ ወሁወ አልኢኽላስ ወልሙታበዓ፣ ለአላህ Subhanahu Wa Ta'ala ዲኑን በሚሰራው ስራ ጥርት አድርጎ መስራትና ረሱሉን ሰለላሁ ዐለይሂ ወሰለም መከተል ነው። ይህ የሚጻረረው ነገር አለ። ምንድነው? እሱም ሽርክ ነው ማለት ነው። ወሁወ ዳዕወቱ ገይሪሂ ማዐ፣ ሽርክ ብሎ ማለት ደግሞ ከአላህ ውጭ ያሉትን መጣራት፣ ለአላህ የሚገባውን ኢባዳ ለነሱ አሳልፎ መስጠት። ይህ ደግሞ ከባድ ነው። ኹጡረቱ ሽርክ በጣም ከባድ ነው። ወሁወ አዕዘሙ ዘንብ ዐላ ልኢጥላቅ፣ ሽርክ የሚባለው ነገር በጣም ትልቅ የሆነ በልኩ ትልቁ የሆነ ወንጀል ነው። ወደሊሉሁ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ለማ ሱዒለ ዐኒል ከባኢር ቃለ አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ። ማስረጃው ረሱል ሰለላሁ ዐለይሂ ወሰለም ትልቁ ወንጀል ትልቁ ነገር ምንድነው ተብለው ሲጠየቁ ቃለ አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ፣ ለአላህ Subhanahu Wa Ta'ala ንድ ብጤ ልታደርግለት ነው እሱ ፈጥሮ ሲያበቃ ብለው ረሱል ሰለላሁ ዐለይሂ ወሰለም መለሱለት። ይህ ሽርክ ብሎ ማለት የአንድ ሰው የሰራው ስራ ሙሉ የሚያወድም የሆነ ነገር ነው ማለት። كما قال الله سبحانه وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala አይምርም በሱ ያጋራበት የሆነን አካል፣ ويغفر ما دون ذلك لمن يشاء፣ ከዚህ ሽርክ በታች ለሆነው ነገር አላህ Subhanahu Wa Ta'ala ለፈለገው አካል አላህ Subhanahu Wa Ta'ala ይምረዋል። إن شاء عذبه وإن شاء عفا عنه፣ ከፈለገ አላህ Subhanahu Wa Ta'ala አውፍ ይለዋል፣ ከፈለገ ይቀጣዋል። መሺአቱሁ ኢለላህ፣ የዚህ አካል ወደ አላህ ነው፣ ሓሉ ሁኔታው ወደ እሱ ነው፣ አላህ Subhanahu ወደ አላህ Subhanahu Wa Ta'ala። ግን ይህ ሽርክ ካለ የሰራው ስራ ሁሉ ምን ይሆናል? ይወድማል ማለት ነው። ሽርክ ሲባል ደግሞ ብዙ ጊዜ ነሳራዎች አይሁዳዎች የሚሰሩት ሊመስለን አይገባም። ሽርክ ሲወራ ብዙ ጊዜ እነዛ የሚያመልኩት እነሱ ከአላህ ውጭ የሚያመልኩት ነገር ይመስለናል። ሐታ እኛም ጋር ሊገኝ ይችላል ማለት ነው። ኸጠሩ በጣም ከባድ ነው። ከዚህ ሽርክ ሩሱሎቹም አልተማመኑም። ከዚህ ሽርክ ሰሃቦቹም አልተማመኑም። ረሱሉም ሰለላሁ ዐለይሂ ወሰለም አልተማመኑላቸውም ለሰሃቦች። የሽርክ አደጋነቱ ከባድ ነው። ማንኛውም አካል ከሱ ሊተማመን አይገባውም። አህለ ሱና ወልጀማዓ ነኝ ሰለፊ ነኝ ብለህ ራሱ ልትተማመን አይገባም ማለት ነው። አልሰማችሁም አልሰማንም የአላህን Subhanahu Wa Ta'ala ንግግር ስለ ነቢዩላህ ኢብራሂም ዓለይሂ ሰላቱ ሰላም የተረከልን ይሆን። واجنبني وبني أن نعبد الأصنام رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ለራሱም ለልጆቹም አላህን Subhanahu Wa Ta'ala ጠይቆታል። ከዚህ አደጋ እንዲያድነው ማለት ወጅኑብኒ አሪቀን ወበንየ ልጆችን አን ነዕቡደ አልአስናም ጣዖትን ከማምለክ አሪቀኝ። ረቢ ኢነሁነ አድለልነ ከሲራን ሚነ ናስ ጌታዬ ሆይ እነሱ ምን አድርገዋሉ? ብዙ ህዝቦችን አጥምመዋሉ ብሎ አላህ Subhanahu Wa Ta'ala ስለ ነብዩላህ ኢብራሂም አለይሂ ሰላም ይነግረናል። ካለንም ጊዜ ጠባብ የዚህ ባብ አልፎብናል። እኔ ግን ለራሴም ለእናንተም ማስቀምጠው አንድ የቤት ስራ አለኝ። እሱም ምንድነው? ለዚህ መሰረት ለሆነው ነገር እያንዳንዳችን ምን ያክል ተዘጋጅተናል ማለት ነሕኑ ሰለፊዩን አህሉ ሱና ወልጀማዓ ነን። እስከሆነ ድረስ ወደ አላህ እንጠራለን። ስንጠራ ደግሞ በዚህ መሰረት ነው የምንጀምረው፣ በተውሂድ ነው የምንጀምረው። የእያንዳንዳችን በምንደርስበት ቦታ ወደዚህ ተውሂድ እንጠራለን። ስንጠራ ደግሞ ምን ያክል ለዚህ ተውሂድ ለምንጠራበት ነገር ምን ያክል ተዘጋጅተናል? እያንዳንዳችን ስለ ተውሂድ ስንጠራ ያው ማስረጃ ያስፈልገናል። من القرآن والسنة ያስፈልገናል። كما قال الله سبحانه وتعالى قل هذه سبيلي إلى الله أدعو على بصيرة أنا ومن اتبعني وسبحان الله وما أنا من المشركين እንዳለ አላህ Subhanahu Wa Ta'ala። ስትጠራ በዕልም እስከሆነ ድረስ አልፎብናል ስለ ዕልሙ ትሩፋት። ግን ለመጨመር ያክል ወይም ደግሞ ለዚህ ተውሂድ ምን ያክል መረጃ ይዘናል? ስንጠራ በዕልም ሲሆን ቃል አላህ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ስንል ለምን ጠራውም ሰው ራሱ ምን ይኖረዋል? የበለጠ መሳብ ይኖርበታል፣ ለንግግራችን ቁዋ ይኖረዋል። ስለዚህ ለዚህ ትልቅ ለሆነው መሰረት ሁላችንም ራሳችን መገምገም አለብን። በየበደረስንበት ወደ አላህ ስንጠራ በዚህ መሰረት እስከጀመርን ድረስ ስንጀምር ደግሞ እያንዳንዳችን ለዚህ ነገር መሰነቅ አለብን። እሱም ምንድነው? ዒልም ነው ማለት ነው። ያለ ዒልም ደግሞ አይሆንም። ስንጠራ መሰረት ይዘን ቁርአን ሐዲስን ተከትለን ሊንን ርፍቅን ተጠቅመን ኹሹናን ትተን ኹሹና በሚያስፈልገው ቦታ እንጂ ዱዓቶቻችን በሚያስተምሩን በሚያልፍብን መልኩ ቁርአንን ሐዲስን ተከትለን ወደዚህ መጣራት አለብን ማለት ነው። እያንዳንዳችን ማሻ አላህ እኛው ብዙ ነን። እያንዳንዳችን አንዳንድ ቦታ ብንይዝ እኮ በዚህ ዳዋ ላይ ምን ይሆናል? እያንዳንዱ እኛ እያንዳንዳችን ምን እናደርጋለን? እያንዳንዳችን አንድ አህለ ተውሂድ ልናወጣ እንችላለን። አህም ሸይ በዚህ መሰረት ራሱ ሆነን ራሱ ምንድነው ኢኽላሱ ዲን ሊላህ በሚለው ሆነን ራሳችን ከተጣራን በአላህ ፍቃድ አላህም ያግዘናል። እያንዳንዳችን ምን እናገኛለን? ፍራማ እንሆናለን ማለት ነው። هذا آخر دعوانا أن الحمد لله رب العالمين.